ፍቅረኛውን ይዞ መጣ። እንግዲህ የዳኒ ፍቅረኛ ዛሬ ሁላችንም አይተን በጣም ነው በሳቅ እየሞትን ማለት ነው። ደግሞ እኮ እንዴት እንዴት ነው መሰላችሁ የሚያደርግላት፣ አንዴ በቃ ትከሻዋን ልብሷን ያራግፍላታል፣ አንዴ በቃ ፀጉሯን ያስይዝላታል። እንግዲህ ጽጌ በጣም faint ነቅላለች ማለት ነው። አብርሽን በጣም ደንግጧል። አይ ምስኪን፣ እኔ እኮ አብርሽ ነው የሚያሳዝነኝ ማለት ነው። በቃ በጣም ደንግጧልኝ። እነሱ እንግዲህ እየተጫወቱበት ይሁን ምን ይሁን ብቻ የሚታወቅ ነገር የለውም። ግን ይሄ ኧረ ይችን የምታህል ፍቅረኛ ዳኒ የኖረው ሆ ምን አስባቸው ነው? ሰላም ሰላም ቤተሰቦች እንዴት ናቸው? እኔ ዳኒ አልሐምዱሊላህ። ዛሬ እንግዲህ በእነ አብርሽ በነ ጽጌ በነ ዳኒ መጥቻለሁ ማለት ነው። ዳኒ እንግዲህ የጽጌን ፍቅር አልቀበልም ብሎ የራሱን ፍቅረኛ ይዞ ሲመጣ ጽጌ በጣም ነው የተናደደች ማለት ነው። በጣም ነው የተናደደች። አብርሽ ደግሞ ምስኪን በቃ ከማንኛው ይሁን ጽጌን ስትመታት ወደ ጽጌ ይሆናል። አይ አብርሽ እንደው እኔ እኮ ባርገ ብታሳዝነኝ ማለት ነው። ዛሬ ግን በጣም ብዙ ሰው ደስ ብሎናል ሲሉ የነበረ ሩታ ከዚህ ቪዲዮ የለችም፣ ሩታ የለችም፣ አትጠገብ የለችም። እሰይ ቀጥል በሉ ማለት ነው እናንተ። እኔ እናንተ audience ኦችን አይደለም እንኳንም ሩታን አላመጣችኋትኝ። ከዚህ እርስ በርሳችሁ ተቃጠሉ። ደግሞ እንዴት እንዴት ነው የሚያረጋት በእናንተ? ኧረ ወደዛ አይዳን አሁን ይችን ሴትዮዋን ታመጣለህ ቢለህ ፍቅረኛዬ ናት ብለህ አሁን ጽጌሽ እንዴት ነው አምና የምትቀበልህ? ለአንተ ፍቅረኛ ትሁን ምንህ ትሁን ምንህ ትሁን፣ ኧረ እኔ ፍቅረኛው ናት ብዬ እንትን አልልም። ሆሆ ያው ብቻ በጣም አሪፍ ነው፣ ተመችቶናል። ፊልሙ ዛሬ በጣም አስቆናል። እንግዲህ ፈታ ዘና አድርጎናል። ግን ሩታ የለችም። ብዙዎቻችሁ እንግዲህ በየቤቶቻችን ሩታ ዛሬ የለችም እና ደስ ብሎናል። ያው ሩታ የሆነ ስህተት ብትሰራ እኮ ከሩታ ራስ ነበር የምትሰቀሉባት። እኔ እንጃ ሩታን ስታዩ ደግሞ የስድብ ጋጋት ይመጣባችኋል። ለምን ሆይ እንዴ እናንተ እንደናንተ እኮ ሴት ናትኝ እንዴ ምን አርገቻችሁ መሰል ሰርታ ትለወጥበት እንዴ በራሷ idea በራሷ ሁሉ ነገር በራሷ ሞባይል ከኛ እኮ ምንም ነገር አለምንም። Subscribe እና like ነው ማንንም የምናደርግ ነው። እንኳን ለምንወዳቸው ለምናከብራቸው ለጎበዞቹ። እኔ በነገራችን ላይ በጣም ነው አብርሽና ሩታን የማደንቃቸው። ለምን በቃ በዚህ እድሜያቸው social media ን መቆጣጠራቸው፣ እኛ ደግሞ እየተሳደብን እንኳን social media ን እና የመዳም ኩሽናንም መቆጣጠር አልቻልንም ማለት ነው። ብቻ ዳኒ ያው አንዳንዴ የምታመጣቸው ነገሮች በጣም ደስ ይላል። ግን እንደዚህ ሆኖ ደግሞ የምታናድደንን ነገር ልንገርህ። ለምን ብትል የሆነ በቃ አነጋገርህ ነው እንጂ እኛ ሁሉ ነገር ተመችቶን እያየንላችሁ ነው። በርቱ። እንግዲህ ጽጌ በቀደም faint ወድቃ ከዚያ ላይ ተቋርጦ ይመጣል እያልን ነበረ። ወላ faint የወደቀችበት አልመጣም፣ ወላ ምን አልመጣም። እንግዲህ ተቃይሮ ልብሳቸውን ሁላ ቃይሮ ዛሬ በአዲስ ነው ፏፈሽ ብለው የመጡ። ግን ሩታን ስላላየናት አትጠገብን ስላላየናት ሁላችንም በጣም ቅር ብሎናል። አንዳንዶች ደግሞ እንግዲህ ሩታ እንኳንም ከዚህ ቤት አልመጣች ሲሉ ነበር። ያው ሩታ መቼም ካለች ያው ሁላችንም ከዚህ ቤት እየሮጥን ስለምንሄድ ነው አይደለም። ሩታዬ እኮ ቀሽት ጎበዝ አራዳ ናት። አራዳ እንደገና ደግሞ በቀደም ዳኒ እንዴት እንዴት ሲያረጋት የነበረው ሁላችንም በጣም አይተናል። በጣም ዳኒ በነገራችን ላይ ማንንም አይፈራ ማንንም። ያው ጥሩ ልጅ ነህ እናውቃለን ዳኒ ማለት ነው። እኛ አንተን አንጠላህም። ለምን አንደኛ እኔ ይቅርታ አድርጉልኝ ያኔ የምትሰሩት ስራ በቃ በጀማ ሆናችሁ ራሳችሁ የምትሰሩ ከሆነ ችግር የለውም። እኛ በፍቅር በደስታ አብራችሁ የምትሰሩ እኛ እነዚህ ልጆች ራቁ ራቋልነ ያው አራቁም እስካሁን እና እናንተ እየተዋደዳችሁ ከአብርሽ ከሌለ ከጽጌ፣ ከጽጌ ከሌለ ከዳኒ፣ ከዳኒ ከሌለ ከአብርሽ እንደዚህ እየተለዋወጣችሁ prank ዘና ፈታ የሚል ካመጣችሁልን ይሄ ራሱ አንድ ትልቅ ነገር ነው። እና እኔ ብቻ በጣም ነው የተመቸኝ የዛሬው የዳኒ ያመጣት ሴት በጣም በጣም ነው በሳቅ ነው ጦሽ ያደረገችኝ። እና ፈታ ዘና እናንተም ትላላችሁ እኛም ፈታ ዘና እንላለን። እንግዲህ ይሄን ይመስላል። አይ ጽጌ አይ ጽጌ፣ እኛ ደግሞ በቀደሙ faint የወደቅሽውን ሐኪም ቤት ሲወስዱሽ እንዴት ሆነሽ ይሆን እያልን ስንጠባበቅ ለካ ወፍ የለም ወፍ የለም ወፍ የለም። እንግዲህ ጽጌ ዳኒም አልተቀበላትም። አቤት አሁን አብሬ ማለት ዳኒ ማለት ነው። አሁን ጽጌ አሁን ምንህ ነው የምትጎልብህ? ምንም እኮ አትጎልብህም። እንዲሁ በጭራሽ እንዲሁም ከሴቶች ከበላይ በጣም ጎበዝ ናት። አንደኛ idea ያላት፣ ሁለተኛ መልክ አላት፣ ሶስተኛ በቃ ፈጣሪ አሟልቶ ነው የሰጣት። እና ስለዚህ ለተሳዳቢዎች ነው ማለት አትሳደቡ ከፈለጋችሁ እናንተ ከዚያ በቃ ትክክለኛ እንደነሱ ሰሩ።
እንግዲህ የዳኒ ፍቅረኛ የመጣችው አንዴ ቤት ልህር ነው አንዴ እንደዚህ ነው ስትለው በጣም ነው ያዘነባት። ለምን አብርሽ አይደለም ያዘነባት፣ ብሩኬ ነው ያዘነባት። ለምን ያኔ ብዙ ነገር አሳልፈው ብዙ ነገር አድርገው አሁን ዛሬ ከድንገት በቃ እሺ ትንሽዬ እንትን ብሏት ማለት ነው። እና ዳኒ አትለመን፣ መለመን ጥሩ አይደለም። በስነ ስርዓት አብርሽ እንዳለ እስቲ በስነ ስርዓት ሰዎችን ለማውራት ሞክር ተብለሃልና በስነ ስርዓት አዋራ። እንደገና ደግሞ እንደዚህ ከፍ ዝቅ አታድርግ። ሰዎችን ከፍ ዝቅ ማድረግ ጥሩ አይደለም። እና አብርሽ ደግሞ አብርሽና ሩታ እነሱ የእውነት መስሏቸው እኔ ያሳዘነኝ አብርሽና ሩታ ወላሂ በጣም ነው ያሳዘነኝ። እነሱ እኮ እንደነሱ እንደራሳቸው ያኔ በፍቅር እንደዚህ በጣም ስለተጎዱ ለዚያ ያው ይቀበላታል በማለት የጓደኝነትን ጥግ ሊያሳዩ ነበር። ያው ዳኒ ደግሞ እሱ የራሱን ሰው ይዞ ካልመጣ ምንም ነገር እንትን አይለውም፣ ያኔ ደስ አይለውም መሰለኝ ልበል ወይም ብቻ የሆነ ወንዳ ወንድ ነገር ይሰማዋል። እኔ እንደዚያ ነው። ግን ጓደኛ ሆነ ምንም ሆነ ጓደኛ ይሄን ጓደኛችሁ የምትላችሁን መስማት አለባችሁ ነው የምላችሁ። እኔ እንደዚያ ነው። እንደገና አንተ ፍቅረኛ አለኝ እንደዚህ ከፍ ዝቅ የምታደርጋት ነው፣ ከፍ ዝቅ አታደርጋት። በስነ ስርዓት አናግራት። ጽጌ እኮ ትረዳለች። ዛሬ አሁን እንግዲህ አብርሽ ምንም ቢፈጠር ምንም ቢፈጠር ራስሽን ጠብቂ ሲላት ነበር። አዎ ምንም ቢፈጠር ምንም ቢፈጠር ራስሽን መጠበቅ ነው። ብቻ ፈታ ዘና ብለናል። በጣም ደስ የሚል ቪዲዮ ነው። ሁሌም እንደዚህ አብርሽና ሩታን የማይነካ አብርሽና ሩታን ሳትሳደቡ እንደዚህ በፍቅር ከመጣችሁ ማንም ሰው ያይላችኋል፣ ማንም ዓለም ያይላችኋል ብዬ ነው ራሴ የማምን። እሺ ቤተሰቦች እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ደህና ቆዩልኝ።